ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የአማርኛ የዜና ሰዓታችን ነው። በዜና ሰዓታችንም እንግዲህ ባሳለፍነው ሳምንት ለእናንተ ለተመልካቾቻችን ስናደርሳችሁ ከነበሩ ጉዳዮች መካከል በድጋሚ ብትሰሟቸው መልካም ነው ያልናቸውን ይዘንላችሁ ቀርበናል።
ከዜናዎቻችን ጋር አብረናችሁ ቆይታ የምናደርገው እኔ ዘላለም መሉና ነጻነት ላቀው በጋራ በመሆን ነው። ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው።
የኢትዮጵያ ሶማሌ ሕዝቦች ዲሞክራሲያዊ ፓርቲ ኢሶዴፓ 20ኛ ዓመት የምስረታ በዓሉን በጅጅጋ ከተማ በሰይድ መሐመድ አብዱላሂ ሐሰን አዳራሽ አክብሯል። እንግዲህ ባልደረባችን ዘላለም መሉም በስፍራው ላይ ተገኝቶ ነበረ። እስኪ ዘላለም፣ የነበረው አጠቃላይ የጅጅጋው ክብረ በዓል ምን ይመስል እንደነበረ አስቃኘን።
ይሄ በዓል እንግዲህ 20ኛ ዓመት ነው። ኢሶዴፓ ከተመሰረተ 20 ዓመት ሆኖታል። ባለፉት 10 ዓመታት ኢሶዴፓ የሚለውን ስም ይዞ ቀጥሏል። ከዛ በፊት ሶዴፓ ነበር፣ የሶማሌ ሕዝቦች ዲሞክራሲያዊ ፓርቲ ይባል ነበርና ከተመሰረተበት እስከ 10ኛ ዓመት ላይ በክልሉ ተጨባጭ የሆኑ ለውጦች አይታዩም ነበረ። እነዚህንና ሌሎች ክልላዊ ችግሮችን ለመቅረፍ ብሎም ለማሻሻል ከኢሶዴፓ የኢትዮጵያ ሶማሌ ሕዝቦች ዲሞክራሲያዊ ፓርቲ በኋላ ክልሉ ትልቅ ለውጥ እያመጣ ነው። ይሄ ደግሞ የፌዴራል መንግስቱም የተለያዩ እንግዶችም የሚመሰክሩለት ሀቅ ነው። በጅጅጋ በተከበረው በዚህ በዓል ላይ የቀድሞ በ10ሩ ዓመታት ቀድሞ ሶዴፓ ሲባል በነበረበት ሰዓት የነበሩ ፕሬዚዳንቶች ነበሩ። እነዛ ፕሬዚዳንቶች በመድረክ ንግግር አድርገዋል። የነበረውን በእነሱ ጊዜ የነበረውን ጋሬጣ ችግሮች እንደ ምክንያት ሊሆኑ የሚችሉትን ችግሮች አንስተው አሁን ያለበትንም ተጨባጭ ለውጥ ደግሞ በማየታቸው መደሰታቸውን ገልጸዋል። ከዛ ውጭ የኢሶዴፓ ሊቀመንበር፣ ምክትል ሊቀመንበርና በአጠቃላይ አመራሩ በዚህ በዓል ላይ ተገኝቶ ነበረ። ምንድነው ይሄ 20ኛ ዓመት በጅጅጋ ከተማ ነው እየተከበረ ያለው። በከተማ አስተዳደሩ አዘጋጅነት ነው የተከበረው እስካሁን። ከዚህ ውጭ ግን እንግዲህ ክቡር ፕሬዚዳንት አብዲ ማህሙድ ዑመርም እንደተናገሩት ክልላዊ የሆነ የሀገር አቀፍ እንግዶች በተገኙበት ሰፋ ተደርጎ አለ ዝግጅት አለ ማለት ነው።
መከበሩ አይቀርም
ይሄን ይመስላል። ግን ቀሪ ፕሮግራም ስላለን ደግሞ ከዛ ሙሉ
ሁሉም ነገር እንዳናወራው እንግዲህ ተመልካቾቻችን ከዚሁ ጋር በተያያዘ ዘላለም መሉ ሰፋ ያለ ጥንቅር አለው። እሱን ተከታትለን እንመለሳለን።
20ውን ዓመት ለሁለት መክፈል እንችላለን። ከ1991 እስከ 2000 ያለው 10 ዓመት ክልሉ የተረጋጋ ሁኔታ ላይ ያልነበረበት፣ የሰላም ችግር የነበረበት፣ እዚህ በክልል ደረጃም ይሁን ወረዳዎቻችን ሁሉ ያለንበት በጣም የጸጥታ ችግር የነበረበት ነው። በጸረ ሰላሞች አሁን እቦ ብለን የምንጠራው የምንቀሳቀስበት፣ ከሶማሊያ በኩልም ሌሎች የሚቃጡብን ወቅት ነበሩ። 10 ዓመት ወደ ልማትም ብዙ ያለንበት፣ የህዝብ ጥያቄ ያልተመለሰበት፣ anyway ከአንድ ወረዳ ወደ ሌላ ወረዳ በሰላም መንቀሳቀስ ያልተቻለበት ወቅት ነበር 10 ዓመት። አሁን በዛች ላይ በቁርጠኝነት ተነስተን ራሳችንን ገምግመን ወይ የህልውና ጉዳያችን ሆኖ ወይ መቀጠል ወይ አለመቀጠል ይሆንባላል ማለት ነው። ከዛ ተነስተን ሁለተኛ ድርጅታችንም ያኔ ሶዴፓ ነው የሚባለው። ሶዴፓ ኢሶዴፓ አይደለም፣ ሶዴፓ ይባል ነበር። ሶዴፓ ራሱ ሶማሌዎች ብዙ ናቸው። ጅቡቲ ሶማሌ ነው፣ ሶማሌላንድ ሶማሌ ነው፣ ታላቋ ሶማሌ ሶማሌ ነው፣ ኬንያ ያሉትም ሶማሌ ናቸው፣ እኛም ሶማሌ ነው። ድርጅታችን ሶዴፓ ሲባል የሶማሌ ህዝቦች ዴሞክራሲ ፓርቲ ነው። የትኛው የሶማሌ ህዝብ የታላቋ ሶማሌ ይሁን ኬንያ ይሁን ጅቡቲ ይሁን እኛን አይለይም። ይሄንንም ኢሶዴፓ ብለን የሰየምንበት ነው። የክልሉን ባንዲራ የለወጥንበት ነው። የድሮ ከመደቡ በኩል ያው የታላቋ ሶማሊያ ኮከብ ያለበት ነበር። እሱን የለወጥንበት፣ የድርጅታችንን አርማ የለወጥንበት ነው። አርማው ራሱ ያው ሰማያዊ ነው ያለው ኮከብ አላት እና ይህን ሁሉ የለወጥንበት በትክክለኛ ድርጅታችን ስም ኢሶዴፓ ብለን የተነሰንበት የኢትዮጵያ ሶማሌነታችንን የሚገልጽ ማለት ነው።
ከዛሬ 20 ዓመታት በፊት የሶማሌ ሕዝቦች ዴሞክራሲያዊ ፓርቲ ሶህዴፓ ተብሎ የተመሰረተው የክልሉ መሪ ድርጅት ባለፉት 10 ዓመታት ግን ኢሶዴፓ የኢትዮጵያ ሶማሌ ሕዝቦች ዴሞክራሲያዊ ፓርቲ ተብሎ የስም ለውጥ ካደረገ በኋላ በክልሉ በተለያዩ አካባቢዎች ሁለንተናዊ የልማት ለውጥ ማምጣት እንደተቻለ ይገለጻል። የኢትዮጵያ ሶማሌ ክልል ከ10 ዓመታት በፊት ሰላም የራቀው፣ ልማት የናፈቀውና በሙስና አሰራሮች ምንም ለውጥ ሳያሳይ በስም ብቻ ያለ ክልል እንደነበረ ያነሱት የኢትዮጵያ ሶማሌ ክልል ፕሬዝዳንትና የኢሶዴፓ ምክትል ሊቀመንበር ክቡር አቶ አብዲ ማህሙድ ኡመር ሲሆኑ፣ የቀድሞ የመሪ ድርጅቱን ስም መቀየር ያስፈለገበትን ምክንያት በተለያዩ ሀገራት ከሚኖሩ የሶማሌ ድርጅቶችና ብሔሮች ለመለየትና ራስን በሚገባ ተገንዝቦና ለይቶ የልማት አቅጣጫዎችን ለመንደፍ ነው ብለዋል።
ስሙ የተመረጠው በኢሶዴፓ በክልሉ አመራር ፍላጎት ነው የተመረጠው። ከተመረጠ በኋላ ይሄ ስም ከመጣ በኋላ ነው ሰላምም የመጣው። ኢሶዴፓ ከተባለ በኋላ ነው። ሶዴፓ በነበረበት ጊዜም ሰላምም አልነበረም ክልሉ። ስሙ አመጣ ማለት ሳይሆን ውሳኔ ነው። ከስሙ የሚታየው ውሳኔ ነው። አንደኛ ኢትዮጵያነታችን የምንገልጽ ስም ነው የሚያሳየው። ኢትዮጵያ እኛን የኢትዮጵያ የምትለውን ከማንም ብሔረሰብ ኢትዮጵያነትን እንዲሰጡን አንጠይቅም። ማለት ራሳችንም ኢትዮጵያዊ ሆነን ስለተወለድን ነው። ኢትዮጵያዊ ሆነን ስለተወለድን ነው እንጂ ሰው ኢትዮጵያዊ ናችሁ ስላለ አይደለም። እኛ ኢትዮጵያዊ ሆነን ይሄ ሀገር ይሄ ምድር ስንመጣ ኢትዮጵያ ሆነን የተወለድነው ማለት ነው። ስለዚህ ይሄ ስለሆነ ያው ድንበር አለ፣ ግን በብሔረሰብ ደረጃ ሌሎችንም አሉ ሶማሌዎቹ። በቃ እኛ የኢትዮጵያ ሶማሌ የሚል ከወሰድን የተሻለ ይመጣል በሚል ነው ስሙ የተሰየመው ማለት ነው። የተሻለ ብቻ ሳይሆን የኔ ነው የሚል ደግሞ ባለቤትነት ተሰማ። ሶማሌ ከሚለው የትኛው ባለቤትነት እዚህ ላይ የትኛው ሶማሌ ይሄ ድርጅት የትኛው በውስጥ ብቻ ሰው እንዲያውቀው ነው። ግን ሶማሌ ዲሞክራሲያዊ ፓርቲ ሲባል ይሄ ሰውዬ በውስጡ ኢትዮጵያነቱን መሆኑን ካላወቀ የትኛው ሶማሌ መሆኑን አይገልጽ ማለት ነው። ሶማሌ ዲሞክራሲያዊ ፓርቲ ከተባለ በውስጡ ካላወቀ የኢትዮጵያዊ ነኝ የኢትዮጵያ ሶማሌ ነኝ በውስጡ ካላወቀ ግን የራሴ ነው ለማለት ይከብደዋል። ውጭ ሰውም ምንም የሚለው ማለት ነው። እና ኢትዮጵያ ሶማሌ የተባለ ይህንን ነው የሚያሳይ ማለት ነው። የራሱ የሆነ ውጭ ያሉ የኛ ዲያስፖራ የራሳቸው መሆኑ የተሰማቸው ኢትዮጵያ ሶማሌ ሲባል ነው የተሰማቸው ማለት ነው። አንዳንዱ በጸረ ሰላም ኃይሎች በሌላ ትርጉም ነው የተረጎሙት። ግን እኛ ይሄ ነገር ኢትዮጵያ ሶማሌ ነው በሚል ብዙ ዘፈኖች ኢትዮጵያዊ ነኝ በሚል መጣ ማለት ነው። ብዙ ዘፈን ተዘፍኗል። ብዙ ግጥሞች ተገጥሟል። ኢትዮጵያዊ ሶማሌ ነው፣ በኢትዮጵያነት እከብራለሁ እኮራለሁ የሚል ድሮ አይዘፍንም ሶማሌ ስለ ኢትዮጵያነት እኮራለሁ ብሎ አልዘፈንም። አንድ ቀንም ዘፍኖ አያውቅም። ስም ሲያበላሽ ብቻ ስለሆነ ነው። በሶማሌ ታሪክ ኢትዮጵያዊ ነኝ ኢትዮጵያነትን እኮራለሁ የሚል ግጥም የተገጠመው ይሄ ከመጣ ስሙ ከመጣ በኋላ ነው። ከዛ በፊት ጸረ ኢትዮጵያ የሆነ ግጥሞች ነው የነበረን ማለት ነው።
የኢትዮጵያ ሶማሌ ሕዝቦች ዲሞክራሲያዊ ፓርቲ ተብሎ ከተሰየመ 10 ዓመታት የተቆጠረ ቢሆንም መሪው ድርጅት ኢሶዴፓ በክልሉ የልማት እንቅስቃሴዎችን ለማስፈጸም አላንቀሳቀስ ብሎት የነበረውን የሰላም ጉዳይ ትኩረት በማድረግ ከ2000 እስከ 2005 ዓ.ም ድረስ ሰላምን የሚያውኩ ኃይሎችን ከክልሉ ጠራርጎ የማውጣት ዘመቻውን የጀመረበት ጊዜ ከመሆኑ በተጨማሪ በሂደቱም ለውጥ የተመዘገበበት ጊዜ ነበር ተብሏል። በክልሉ ሙሉ በሙሉ አስተማማኝ የሰላም አየር መንፈስ ከጀመረ በኋላ አመራሩ ከክልሉ ሕዝብ ጋር በመሆን ዛሬ ላይ ለሚታዩት ተጨባጭ የልማት እንቅስቃሴዎች ፊቱን በማዞር ትልቅ ስራዎች እንደተሰራም ይገለጻል።
ይሄንን ወደ ህዝባችን ካልሄድን፣ ህዝባችንን ካልያዝ፣ ከህዝባችን ጋር ካልሆን በፍጹም የሰላማዊ ጉዳይ ከእጃችን ሊወጣ ይችላል ብለን፣ ምክንያቱም የምንፈታተኑም የህዝብ ልጆች ነበሩ፣ ከዚሁ ህዝብ ናቸውና እነሱም ማሸነፍ የምንችለው በልማት ነው ብለን ወደ ህዝብ በቀረብ ነው። በዲያስፖራዎቻችንም በውስጥም የህዝብ ግንኙነት ስራ ብዙ ሰራን። እስከ ዲያስፖራ አሜሪካ ይሁን አውስትራሊያ ይሁን አውሮፓ ይሁን ሁሉም አምስቱ አህጉራት ላይ ተበታትነን ብዙ የሰራንበት ነው። ያ ውጤት ዛሬ የእኛ ዲያስፖራዎች እዚህም ልማት እየመጡ ነው። በኢንቨስትመንት ተሳትፏል። ማንኛውም የሀገር ሰዎችን ኢትዮጵያውያኖችን ከየትም አካባቢ ከየትም ክልል ዛሬ የሚያግዟቸው አይሆንም ዞር ብሎ እነሱን የሚያግዙ የሚፎካከሩትን ተግባሮች የተማን ነው ኃይላት የሚቃወሙ የሚፈታተኑ እኛ ዲያስፖራ ናቸው። በሌላው ደግሞ ህዝባችንን በእጅ አድርገን ልማት ስላላመጠናቸው አመኑን። በትክክል ነው። በአመት ሁለት ትልልቅ ሶስት ኮንፈረንሶች አሉ ከህዝብ ጋር ተጠቃሚ ያደረግናቸው በየቦታው ህዝብን ተጠቃሚ ካላደረግን ከድል አንበቃም ብለን ነው የያዝናቸው። ብዙ የህዝብ ግንኙነቶችን ውጪም ሆነ ውስጥ ሰርተናል።
ይህንን ልማት ይህንን ሰላም በእጃችን ልናደርግ የቻልነውም በዚህ እንቅስቃሴያችን ነው፣ ከህዝባችን ጋር ሆነን ነው። እና ይህም ባናደርግ ኖሮ still በዚህ አጭር ቀን አጭር ጊዜ ያ ኤርትራም ከዛ ወጥታ ሻዕቢያ ከኛ ጀርባ ነው ያለው፣ አልሸባብም ጀርባ ነው ያለው። ሁሉም ድሮ አልኢቲሃድ የሚባለው መስለፍ ከኛ ጋር እጅ ማነው ሰላም ወስዶ ሰላም አቅጣጫ ወስዶ እስኪመጣ ኡቦም እንደዛ እስክትሆን ድረስ የተፈታተን ነው እና የሰራ ነው ህዝባችንን ስለያዝን ነው። አሁንም አቅጣጫችን ይህን ህዝብ ይዘን የበለጠ ወደ ልማቱ ሄደን ከነሱ ጋር አድረን ከነሱ ጋር በልተን፣ በሶማሊያ culture አባባል አለ። ሁላችንም መንግስታችን ግመል ነበር። ከግመሎቻቸው ጋር አድረን አግደን ውሃ ቀድተን እንደነሱ ኖረን ነው ወደ ህዝቡ የምንጠጋውና አሁንም ህዝቡ ጋር ተጠግተን ጥያቄያቸውን መልሰን ፍላጎታቸውን ከመለስ ከኛ ጋር ሆነው አገርን የማይደግፉበት ምክንያት የለም።
በጅጅጋ ከተማ አስተዳደር በከተማ ደረጃ በድምቀት የተከበረው የ20ኛ ዓመት ክብረ በዓል ላይ የድርጅቱ ከፍተኛ አመራሮች፣ አባላትና ደጋፊዎች ተገኝተዋል። በክልሉ የመጣው ለውጦች በሰላምና ጸጥታ፣ በልማት፣ በመልካም አስተዳደርና በሌሎችም ጉዳዮች መሪው ድርጅት ኢሶዴፓ በቀጣይም አጠናክሮ የሚቀጥልበት የቤት ስራም ነው ተብሏል።
ዋነኛው ጥያቄ ከህዝብ ነው። እቅዳችን ከህዝብ ነው ተነስቶ ነው እየሰራን የነበረው። ዋነኛ አጀንዳ የሰላም የወሰድነው የሰላም ችግር ስለነበረ ነው ህዝባችን። ስለዚህ ከዛ በኋላ የልማት ችግር ስለነበር በተለይ ለእንስሳትና ለህዝቡ የውሃ ችግር ከቦታ ቦታ እየተዘዋወሩ ስለነበር እንደ ዋነኛው አጀንዳ ወስደን የሰራ ነው። ከታች የተነሳው የህዝብ ፍላጎት የህዝብ ጥያቄ ስለነበረ ነው እና ዛሬ እዚህ ላይ የደረስነው ከህዝባችን ከጎናችን ባይሆን ኖሮ እዚህ ላይ አንደርስም ነበር። አሁን ከዚህ ባለነው የሰላም የልማትና የመልካም ቀጥለን ወደፊት ተጠናክረን ኢሶዴፓ መስራት ነው ስራችን። እኛ ያለን ኢሶዴፓ ሁሌ የህዝብ ጫማ ብለን ነው እኛ ያለን አባባል። ስለዚህ በየጊዜው የህዝባችን ጥያቄ መሰረት አድርገን ወደፊት እንሄዳለን ማለት ነው።
የኢትዮጵያ ሶማሌ ዲሞክራሲያዊ ፓርቲ ተብሎ ከተሰየመ 10 ዓመታችን ነው። ይሄ 10 ዓመት ደግሞ ለሁለት እናካፍላለን። አንደኛው ከ2000 እስከ 2005 በአንድ በኩል ጸረ ሰላም ኃይሎችን ከክልሉ ነፃ የምናደርግበት እቅድ ነው የነበረን። በአንድ በኩል ደግሞ ነፃ የተደረገ አካባቢ ሰላም እንዲመጣ መሆን አለበትና ውሃ እንዲቆፈር፣ ትምህርት ቤት እንዲሰራ፣ health clinic እንዲሰራ፣ መሰረተ ልማት እንዲኖረው እንዲደረግ ነው የተደረገው። ሰላም ብቻ ስለተደረገ ብቻ መፍትሄ አይመጣም። ሰላም ስለተገኘ ምን ውጤት አስመጥቷል የሚለውን ልማት እንዲያገኝ ተደርጓል ማለት ነው። ህዝቡ የዛን ጊዜ ከዛ በኋላ ሰራዊት አያስፈልግም፣ ራሱን እየጠበቀ ያለው ማለት ነው። ስለዚህ በአንድ በኩል ጸረ ሰላም ኃይሎች የምናጠፋበት እቅድ፣ በአንድ በኩል ልማት የምንሰራበት ነው። ልማት ደግሞ የትኛው ነው አስቀድመን መስራት ያለበት ምንድን ነው? አንደኛ ውሃ ብለናል፣ ሁለተኛ ውሃ፣ ሶስተኛ ውሃ። አርብቶ አደር ስለሆነ ሶማሊያ ውሃ ነው የሚያስፈልገው ማለት ነው። ውሃ ተሰራ፣ ከዛ በኋላ ደግሞ ጤና ተሰራ፣ ከዛ በኋላ ደግሞ ትምህርትና ግብርና ተሰርቷል ማለት ነው። እና ይሄን ነው እውነት ለመናገር 2005 ከ2000 እስከ 2005 ትግል ነበር፣ ቀጥሏል ትግሉም። ከ2005 በኋላ ግን ሙሉ በሙሉ ክልሉ ሰላም የሆነበትና በተለይ ከ2004 መጨረሻ አካባቢ ነው ሙሉ በሙሉ ኡቦ ብትልም ኢትሓድ ብትልም አክራድ ብትልም ነፃ የወጣ ነው ከ2004 በኋላ ነው ማለት ነው። ስለዚህ ከዛ በኋላ ሙሉ በሙሉ ወደ ልማት ነው የገባ ነው ማለት ነው።
የኢሶዴፓ 20ኛ ዓመት ክብረ በዓል ላይ ክልሉንና የክልሉን መሪ ድርጅት ሲመሩ የነበሩት የቀድሞ ከፍተኛ ባለስልጣናትና አመራሮች በበዓሉ ላይ የተገኙ ሲሆን ንግግርም አድርገዋል። የኢትዮጵያ ሶማሌ ሕዝቦች ዴሞክራሲያዊ ፓርቲ ኢሶዴፓ ባለፉት 20 ዓመታት በተለይም ድርጅቱ የስምና የአርማ ለውጥ አድርጎ ከተንቀሳቀሰበት ጊዜ ጀምሮ ህብረተሰቡን አሳታፊና ተጠቃሚ በማድረግ የታየው ሁለንተናዊ የልማት ለውጦች ተጠናክሮ እንደሚቀጥሉ ክቡር ፕሬዝዳንቱ የገለጹ ሲሆን በጅጅጋ ከተማ የተዘከረው የኢሶዴፓ 20ኛ ዓመት ክብረ በዓል በቀጣይ በክልል ደረጃ በድምቀት ተከብሮ እንደሚውልም አስታውቀዋል።
Indhergaradkeena iyo adeeguhu waa xisbiga danteena ilaaliyo shar iyo khayr kala arkee Ilaahay hanoo xafido.
በአዲጋላ ልዩ ፖሊስ ሬጅመንት ለመንደር ማሰባሰብ ሰፋሪዎች ያረሱት እርሻ ተጎበኘ።
ብዙውን ጊዜ የፖሊስ ሰራዊቶች ከተቋቋሙበት ዋና ዓላማ በተጓዳኝ በተለያየ ሀገራዊና ክልላዊ ጉዳዮችና ልማቶች ላይ ሲሳተፉም ይስተዋላሉ። በምሳሌነትም የኢትዮጵያ ሶማሌ ክልል ልዩ ኃይል ፖሊስ ሰራዊት በምሳሌነት ይስተዋላል። በዚህም ዘሪሁን አድማሱ ያዘጋጀውን ወግደረስ ጤናው ያቀርበዋል።
ከጥቂት ዓመታት በፊት በኢትዮጵያ ሶማሌ ክልል ራስ ምታት ሆኖ የነበረውን ጸረ ሰላም እንቅስቃሴን በማጥፋት እርምጃ ውስጥ አሁን ያለው የክልሉ መንግስት ቁርጠኛ አቋም በመውሰድና ራሱን በጥልቀት በማየት ለዛሬው ሰላም በር ሊከፍት ችሏል። እናም ስለዚህ የሰላም መረጋገጥ ስናወራ የልዩ ፖሊስ ለክልሉ ያበረከተው ትልቅ ድርሻ አይዘነጋም። ታዲያ ዛሬ የትላንቱ ሁከትና ብጥብጥ ድምፁ ለአንዴና ለመጨረሻ ጊዜ ተዘግቶ የክልሉ መንግስትና ሕዝብ እጅ ለእጅ በመያያዝ ስለ ልማትና እድገት ማቀንቀን ከጀመሩ ዓመታት ተቆጥሯል። በሰላምና ጸጥታው ማስከበር ላይ የነበረው የክልሉ ልዩ ፖሊስ ታዲያ ዋነኛ ተልእኮውን ከፈጸመ በኋላ የህዝብ ወገንተኝነቱን በማረጋገጥ የክልሉ መንግስት በዘረጋቸው የልማት ስትራቴጂዎች ላይ የበኩሉን ሲወጣ ይታያል። ከነዚህ መሃል በ2010 ዓመት በእቅድ ከተያዘው የመንደር ማሰባሰብ ጥምር ልማት ሲሆን ሰራዊቱ በዚህም ረገድ ብርቱ ተሳትፎን እያሳየ ይገኛል። በዚህም መሰረት በሲቲ ዞን ሀደጋሌ ወረዳ ያሉ የልዩ ፖሊስ ሰራዊቶች በጉቢ ቀበሌ በመንደር ማሰባሰብ ለሚሰፍሩ የልማት ሰፋሪዎች የዘሩት 120 ሄክታር የከብቶች መኖ እርሻ ማሳ ይጠቀሳል። ይህንን የእርሻ ማሳ የጎበኙት የሲቲ ዞንና ሀደገሌ ወረዳ ኃላፊዎች እንዲሁም የልዩ ፖሊስ ተወካይ ወረዳው በመንደር ማሰባሰብ የተጣለበትን ትልቅ ኃላፊነት በማከናወን በሚያደርገው ስራ እየተወጣ እንዳለና በዚህም ላይ በአካባቢው የሚገኙት የልዩ ፖሊስ ሬጅመንት ደግሞ የዚህ የጥምር ልማቱ ተሳታፊ በመሆን ለሰፋሪዎቹ የከብቶች መኖና የሰብል ምርት አስቀድመው የማረሳቸውን ተሳትፎ እጅግ እንደሚያደንቁትና ህዝባዊነታቸውና ልማታዊ አስተሳሰባቸውን የሚያሳይ ነው በማለት ነበር የተናገሩት።
Waxaa maanta aan booqasho howleed ama booqasho shaqo aan ku soo marnay goobaha baabacaaga ee loogu talagalay in shacabka ay ka samato baxaan.
ዛሬ እየጎበኘን ያለነው በመንደር ማሰባሰብ የአርብቶ አደሮችን ወደ ከፊል አርብቶ አደርነት ለመለወጥ በታቀደው እቅድ የሲቲ ዞን አደጋሌ ወረዳ ጎቢ ቀበሌ ላይ የተከናወነውን የእርሻ ማሳ ነው። ስለ እውነት ባየሁት ነገር ሁሉ ተደስቻለሁ። ስለዚህ የአካባቢውን የተለያየ ማህበረሰብ ወደ ዘላቂ ህይወትና ወደ ተረጋጋ ኑሮ በመመለስ ከፍተኛ ስራ ውስጥ የዞን የወረዳና የልዩ ፖሊስ ሰራዊት ይህን እርሻ በማዘጋጀታቸው በጣም የሚያኮራ ተግባር ነው። ህዝቡም በእነሱ ትልቅ ኩራት እንዲሰማው ያደርጋል። በጣም እናመሰግናቸዋለን።
Ka degmo ahaan Hadhagaala qorshahaasi qaybta nagaga soo aaday qayb ka mid ayaan hadda taagannahay. Qaybo fara badan oo kale oon soo marnayna way jiraan.
እንደ ወረዳ ከተሰጡን እቅዶች መካከል ይህ ያለንበት አንዱ ነው። በሌላ ቦታ ያየናቸው አሉ። በቅርብ ጊዜም የተዘጋጀውን ቤቱንም ሆነ እርሻውንም ለታለመላቸውና ለታሰበላቸው ሰዎች እናስረክባለን። በጠቅላላ በሀደጋሌ 83 የአባወራ ቤተሰብ ነው ለማስፈር ያሰብነው። ይህንንም እየተገበርን እንገኛለን።
Maanta maadaama oo cadowgii aanu meel saaray.
ዛሬ በክልላችን የነበረውን የጸጥታ ችግር 100% አረጋግጠናል። አሁን ፊታችንን ወደ ልማቱና እድገቱ አዙረን ከህዝባችን ጎን ቆመን ልማቱን እያገዝን ነው የምንገኘው። በዚህም ትልቅ ደስታ ይሰማናል። ገና ብዙም እናለማለን።
ይህ አይነቱ የሰራዊት የልማት ተሳትፎ በክልሉ ልዩ ፖሊስ አዲስ ሳይሆን የተለመደ መሆኑን በተለያዩ ቦታ የሚገኙ የሰራዊቱ አባላት ሰላሙን ከመጠበቅ ጎን ለጎን ሰፋፊ ልማቶች ላይ ሲሳተፉ ይስተዋላል።
የሐመር ወረዳ የ24 ሰዓት መብራት አገልግሎት ተጠቃሚ መሆኗ ተገለጸ። ኢትዮጵያ ሶማሌ ክልል ገጠር ከከተማን በኃይል ለማስተሳሰር በነደፈው እቅድ ባለፉት ዓመታት በተለያዩ ዞኖችና ወረዳዎች የኤሌክትሪክ አገልግሎት ተጠቃሚ ማድረግ የተቻለ ሲሆን በቅርቡ ደግሞ በኤረር ዞን ሐመር ወረዳም የ24 ሰዓት የኤሌክትሪክ አገልግሎቱን ማግኘት ትችላለች ይላል። ዘሪሁን አድማሱ ያዘጋጀውን መስፍን ሰለሞን እንደሚከተለው ያቀርበዋል።
የሐመሮ ወረዳ በኤረር ዞን ከሚገኙ ወረዳዎች አንዱ ሲሆን በአሁኑ ሰዓት የ24 ሰዓት የኤሌክትሪክ አገልግሎት ማግኘት ችሏል። የኤሌክትሪክ መስመሩ ከወረዳዋ ከ50 ኪሎ ሜትር ከምትርቀው ከፊቅ ከተማ የተሳበ ሲሆን የኢትዮጵያ ሶማሌ ክልል መንግስት በዞንና ወረዳ የኤሌክትሪክን ተደራሽነት ከያዛቸው የእቅድ ተግባራ መካከል የሚጠቀስ ነው። የኤሌክትሪክ አገልግሎቱ ከወረዳው አልፎ በአካባቢው ለሚገኙ ትናንሽ ወረዳዎችና መንደሮች፣ አጎራባች ቀበሌዎችም እንደሚደርስ ተገልጿል። የወረዳዋ ነዋሪዎችም ስላገኙት የ24 ሰዓት የኤሌክትሪክ አገልግሎት ጠቀሜታ በቀላሉ ሊገለጽ የሚችል አለመሆኑና በኑሯቸውም ሆነ በሕይወታቸው ላይ ትልቅ አስተዋጽኦ እንደፈጠረላቸው በታላቅ ስሜት ነበር የገለጹልን።
Waxaan ka warbixinayaa laydhka 24-ka saaca ee naloo sii daayey aan ku mahadnaqayno 100%.
ስለተዘረጋልን የ24 ሰዓት የማብራት አገልግሎት ከልቤ መናገር እፈልጋለሁ። 100% ለእኛ ትልቅ ጥቅም ነው ያለው። ጬቅ የሚባል ቀበሌ እያለሁ ምን እንደጎደለብን አናቅም ነበር። ዛሬማ ምን ልበልህ፣ አዲስ ብርሃን ነው ያየነው። በፍሪጅ ቀዝቃዛ ነገር መጠቀም ችለናል። እናመሰግናለን።
Ilaahay baan horta marka hore ayaan u mahadcelinaynaa. Marka labaad, dowladdeena deegaanka Soomaalida ee madaxweyne Cabdi Maxamed Cumar uu hormuudka ka yahay iyo xisbigana Dimuqraadiga Shacbiga Soomaalida Itoobiya.
በመጀመሪያ ፈጣሪ ይመስገን። በመቀጠል ለህብረተሰቡ ልማትና እድገት ሌት ተቀን የሚለፋውን የክልላችን መንግስት ማመስገን እወዳለሁ። በመብራቱ መግባት ከዓለም ጋር እንድተዋወቅ አድርጎናል። መብራት ለንግድ ቅልጥፍናና ለኢኮኖሚ እድገት ትልቅ መሰረት ነው።
Waxaan soo marray ee magaran faraha badnaa een soo marray inaan kaba sheekeyn karin, ama jid la'aana ama maxaan ku dhahay laydh la'aana ama anteena la'aana ama biyo la'aan.
ያለ መብራት የነበርንበት ወቅት ምን ብዬ ልግለጽልህ? ጨለማ፣ ቀዝቃዛ ነገር መጠቀም የለ፣ ውሃ የለ። ዛሬማ ተመስገን ነው። አሁንም መብራት እንደ ልብ አብርተን በየሄድክበት የፈለግከውን ቀዝቃዛ ነገር አግኝተህ ነው። በህይወታችን ላይ አዲስ ምዕራፍ ነው የተከፈተው።
Waxaan leerka kaga faa'iidaysanay waxyaaba badan, sida in bukaanka si dhammaystiran aan ugu shaqeyno.
በመብራቱ መግባት ብዙ ነገሮችን ቀርፎልናል። ለምሳሌ ህሙማንን በደንብ እንድናገለግል ረድቶናል። ሌላው ከዚህ በፊት ለመድኃኒቶች በረዶ ፍለጋ ፊቅ ድረስ ነበር የምንሄደው። አሁን ግን እዚሁ ማግኘት ተችሏል። ከዚህ ሁሉ በላይ ደግሞ እናቶችን የወሊድ አገልግሎትና ለቢሮ ጠቅላላ ስራዎችንም በጣም አቃሉልናል።
የሐመሮ ወረዳ አስተዳደር ተወካይና የወረዳዋ የውሃ ቢሮ ኃላፊ በበኩላቸው የ24 ሰዓት የኤሌክትሪክ አገልግሎቱ በታሰበው መልኩ አገልግሎት እየሰጠ መሆኑና ቀሪ ጥቃቅን ስራዎችም እያለቁ እንደሆነ ገልጸውልናል።
Waad aragtaan waxaanihii leerka 24 saaca degmada Xamar soo gaadhay.
የተዘረጋው የ24 ሰዓት አገልግሎት እንደምታዩት ነው። ይህ ደግሞ ለህዝቡ በጣም ትልቅ ጠቀሜታ ፈጥሮላቸዋል። እነሱም እጅግ ደስተኛ ሆነዋል። ከዚህም ባለፈ አካባቢው የሚገኙ ገጠራማ ቀበሌዎች ተጠቃሚ ማድረግ ተችሏል። ይህ ደግሞ የሚያሳየው የክልሉ መንግስት ለህብረተሰቡ እድገትና ተጠቃሚነት ትኩረት መስጠቱን ያሳያል። እናም በጣም ለማመስገን እወዳለሁ።
በሐመሮ ወረዳ አሁን አገልግሎት እየሰጠ ያለው የ24 ሰዓት የኤሌክትሪክ አገልግሎት በታለመለት ጊዜ የተጠናቀቀ ሲሆን ፕሮጀክቱም በኤረር ዞን እየተከናወኑ ከሚገኙ በርካታ የልማት ፕሮጀክቶች አንዱ እንደሆነ ለማወቅ ተችሏል።
የኢትዮጵያ ሶማሌ ክልል ስድስተኛው ሴክተር የአስተዳደር ሰራተኞች በጅግጅጋ ከተማ እየተካሄደ ላለው የአረንጓዴ ልማት ፕሮግራም መሳካት የሚጠበቅባቸውን አስተዋጽኦ እንደሚያበረክቱ ገለጹ። የአስተዳደር ሰራተኞቹ በጅግጅጋ ከተማ ችግኝም ተከላ አካሂደዋል። አንድነት አቦይ።
በኢትዮጵያ ሶማሌ ክልል የሰብልና የእንስሳት ምርትና ምርታማነትን ለማሳደግ የተፈጥሮ ሀብትና የአካባቢ ጥበቃ ስራዎች ትኩረት ተሰጥቷቸው እየተከናወኑ ያሉ ስራዎች ናቸው። የክልሉን የአካባቢ ጥበቃ ስራዎችን በማጠናከር የአረንጓዴ ልማት ፕሮግራሞችን ለማሳካት ባለፉት ዓመታት ህዝቡን ባሳተፈ መንገድ በርካታ ችግኞች ተተክለው እንዲጸድቁ ተደርጓል። በጅግጅጋ ከተማም እየተካሄደ ያለውን የአረንጓዴ ልማት ፕሮግራሞችን ለመደገፍም ከክልሉ 10 መስሪያ ቤቶች የተውጣጡ የኢትዮጵያ ሶማሌ ህዝብ ዴሞክራሲያዊ ፓርቲ ኢሶዴፓ ስድስተኛው ሴክተር የአስተዳደር ሰራተኞች በከተማው የተለያዩ ችግኞችን ተክለዋል። ሰራተኞቹ በከተማው ዋና መንገድ ላይ ባካሄዱት የችግኝ ተከላ ፕሮግራም የተለያዩ ሀገር በቀልና ሌሎች የዛፍ ችግኞችን ተክለዋል። በችግኝ ተከላ ስነ ስርዓቱ ላይ የተሳተፉ ሰራተኞች እንደተናገሩት በከተማው እየተካሄደ ያለውን የአረንጓዴ ልማት ፕሮግራም ስኬታማ ለማድረግ የበኩላቸውን አስተዋጽኦ ለማበርከት በችግኝ ተከላ ስነ ስርዓቱ ላይ መሳተፋቸውን ገልጸዋል።
እንደ ሴክተር ይሄ ሁሉም መስሪያ ቤቶች የወሰዱ እርምጃ ነው። ሆኖም እኛ ሴክተር ዛሬ እድሉን አግኝቶ ይሄንን የተሰጠንን ቦታ ላይ አታክልቶቹን ለመትከል ተወያይተን የተነሳብን ነው። ለመትከል ብቻ ሳይሆን ዛሬ እዚህ ጋር የመጣ ነው ተክለ ነው አታክልቶቹን ምርጥ የሆኑትን ለከተማቷ ያስውባሉ ብለን ያሰብነውን የግዥ እንትን አምጥተን እዚህ ላይ ተክለናል። ተክለንም ደግሞ ውሃም እያስጠጣን ነው፣ እየታየ ነው። ውሃም እያስጠጣን ነው። ይሄን ለዘላቂነት እንዲኖረው ምን እያደረግን ነው? አጠገብ የሚኖሩትን ይሄን አታክልት አጠገብ የሚኖሩትን ህብረተሰቦቹን ባለቤትነት እንዲኖራቸው እነሱን እያመጣን አንድ ቦታ ላይ ፊት ለፊታቸው እንደሆነ ፊት ለፊት እንደሆናቸው በማለት ኃላፊነት እየሰጠን ነው ያለ።
በዋናነት አንደኛ የአረንጓዴ ልማትን ከማስፋፋት አኳያ ያንና ህብረተሰቡን ይሄን እንዲገነዘቡና ለወደፊት ተነሳሽነት ኖራቸው ሁሉም በየአካባቢውና በየሰፈሩ ያለውን የአረንጓዴ እንትን ልማትን እንዲሉ ከማለት አኳያ ነው።
ዛፎችን መትከል ለክልሉም ሆነ ለከተማው የአካባቢ ጥበቃና የአረንጓዴ ልማት ስትራቴጂ ከፍተኛ አስተዋጽኦ የሚያበረክት በመሆኑ የዛፍ ችግኞችን በመትከልና በመንከባከብ በቀጣይም የሚያደርጉትን ተሳትፎ አጠናክረው እንደሚቀጥሉም ተናግረዋል።
እንደ ሴክተር፣ እንደ ስድስተኛው ሴክተር የአስተዳደር ሴክተር የኢሶዴፓ ፓርቲ ሴክተር ስድስተኛው ሴክተር አስተዳደር ምንድነው ይሄ ነገር ዛሬ እዚህ በመንገዱ ብቻ ሳይሆን ሌሎቹም ቦታዎች ለዚህ ለ environment ወይም ለአካባቢ ጥበቃ የተመለከቱትን እንደ ጋራዎቹን ላይ እንጨቶቹን ለመትከል ያው ለወደፊት እንደ አንድ ግለሰብም ሆነ እንደ ሴክተራችን ያው እንሰራ ነው ማስበው።
ከተሳትፎ አኳያ ትልቅ ተሳትፎ ነው የሚኖረን ከቢሮ አኳያ። ለምን ይሄኛም በቢሮ ደረጃ ተሳትፈን ይሄ ነገር እንድንተከልና አረንጓዴ ልማትን እንድናበለጽግ የተደረገውም አንደኛው ምክንያት ይሄኛውን እንደ ድሮ አንድ ተክሎ ዞር ከማለት ያለ ማሻሻል ነው። አሁን ከየቢሮው 20 20 ሰው ነው ተመድቦ ይሄን ነገር እንዲከታተልና ሁሉም የራሱን የተከለበትን አካባቢው ተከታትሎ በየሳምንቱም ሆነ በየሶስት ቀኑም ሆነ እየተከታተለና ውሃ እንዲያጠጣ፣ አካባቢ የሚኖሩትን ሰዎችንም አትክልቶችን በልዩ ሁኔታ አይተዋቸው እንዲንከባከባቸው ከማድረግ ትልቅ አስተዋጽኦም ይኖረዋል።
በኢትዮጵያ ሶማሌ ክልል ትምህርት ቤቶች ተማሪዎች በቂ እውቀት መጨበጣቸውን በመከታተል በኩል የመምህራን ሚና ከፍተኛ መሆኑን የክልሉ ትምህርት ቢሮ አስታውቋል። በትምህርት ቤቶችም የተማሪዎች የክትትልና ቁጥጥር ስራዎች ዙሪያ ከክልሉ አምስት ወረዳዎች ለተውጣጡ መምህራንና ርዕሰ መምህራን ሲሰጥ የነበረው ስልጠና ተጠናቋል። አንድነት አቦዬ አጠቃላይ ስልጠናው ሂደት ምን ይመስላል የሚለውን ነገር በተከታይ ዘገባ ያስቃኘናል።
የኢትዮጵያ ሶማሌ ክልል ትምህርት ቢሮ የትምህርት ጥራትን ለማረጋገጥ እያከናወናቸው ከሚገኙ ተግባራት መካከል በመማር ማስተማር ስራ ቁልፍ ሚና ላላቸው አካላት የአቅም ግንባታ ስልጠና መስጠት ነው። የክልሉ ትምህርት ቢሮ የትምህርት ጥራትን ለማሳደግ ከክልሉ ቆራሄ፣ ጀረር፣ ሸበሌና ዶሎ ዞን ወረዳዎች ከሚገኙ የመጀመሪያ ደረጃ ትምህርት ቤቶች ለተውጣጡ መምህራኖችና ርዕሰ መምህራን በየትምህርት ቤቱ ተማሪዎችን በአግባቡ እውቀት መጨበጣቸውን በመከታተልና በመቆጣጠር ስራ ላይ ያተኮረ ስልጠና በጅግጅጋ ከተማ ሰጥቷል። ለመምህራኑና ለርዕሰ መምህራኑ ለ5 ተከታታይ ቀናት በተሰጠው ስልጠና ማጠናቀቂያ ስነ ስርዓት ላይ የተገኙት የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን እንደተናገሩት ስልጠናው በየትምህርት ቤቶቹ የትምህርት ጥራትን ለማረጋገጥ ተማሪዎችን በመቆጣጠርና በመከታተል በቂ እውቀት እንዲጨብጡ ለማስቻል በሚደረገው ጥረት የመምህራኑና የርዕሰ መምህራኑን አቅም ለማሳደግ መሆኑን ገልጸዋል።
ስልጠና ዋና ዓላማና ግቡ በተለይ በክፍል ውስጥ መምህራኖች በሚኖሩበት ጊዜ ተማሪዎች የሚሰጡት ትምህርትን ተከታትለው ትምህርት መስጠት ብቻ ሳይሆን ተማሪዎቹ የሚያደርጉት የተማሪዎች ተሳትፎ እና በየጊዜው ተማሪዎቹ ምን ያህል እውቀት እንደሚያገኙት ተከታትለው ደረጃ መስጠት ነው። መምህራኑ በክፍል ውስጥ ሆኖ ተማሪው ክፍል ውስጥ ገብቷል ወይ፣ ሲገባስ ትምህርቱን እየተከታተለ ነው የሚገኘው ወይስ እንዴት ነው የሚሉት ነገሮችን ጥረት ያደርጋል። እና ዋናው ቁም ነገሩ ምንድነው? በየጊዜው የተሻለ የትምህርትን ጥራት ለማስተካከል ነው። ትምህርት ጥራት ለማስተካከል በምናደርግበት ጊዜ ደግሞ እነዚህ መምህራኖቹ የተሻለ እውቀት ማግኘት ያስፈልጋል። እንዴት ነው class ውስጥ manage የሚያደርጉት? እንዴት ነው class ውስጥ የሚከታተሉት? እንዴት ነው የልጆችን ትምህርት የሚከታተሉት? የሚሉትን ነገሮች ያዳሰሳል።
በስልጠናው የተሳተፉ መምህራንና ርዕሰ መምህራንም በስልጠናው በቂ እውቀት ማግኘታቸውንና በስልጠናው ያገኙትን እውቀት በተግባር ላይ ለማዋል መዘጋጀታቸውን ተናግረዋል።
Tababarkaas oo aad muhiim noogu ah, mawduuciisana uu ahaa dabagalka geedi socodka waxbarashada, kaasoo mataqaanaa aanu ka faa'iidnay qodobo aad u fara badan, faa'iido aad u fara badanna macnaha aan ka helnay, oo ay ka mid yihiin manhajkii hore ee manhaj dhaqameedka ahaa iyo manhajka dambe ee dib loo habeeyey.
ስልጠናው ትልቅ ጠቀሜታ ያገኘንበት ነው። የተማሪዎችን የትምህርት አወሳሰድ መከታተልና መቆጣጠር የትምህርት ጥራትን ለማረጋገጥ ያለውን ሚና እና ሌሎች ተያያዥ ጉዳዮች ላይ ትልቅ እውቀት አግኝተናል። እኛም በስልጠና ያገኘነውን ቁም ነገር በተግባር ላይ እናውለዋለን።
Tababarkan oo iska kaashanayeen xafiiska waxbarashada heer federaal iyo xafiiska waxbarashada heer deegaan, waxaana ku qaadanay dabagalka geedi socodka waxbarashada dugsiyada, iyadoo aanu qaadanay maxaan dhahay assessment ama qiimeynta joogtada ee lagu samayn karo barayaasha iyo ardaydaba.
በስልጠናው በፊት ከነበረው ስርዓት ወደ አዲስ የትምህርት ስርዓት በማሸጋገር የትምህርት ጥራትን ለማረጋገጥ የመምህራንና የርዕሰ መምህራን ሚና ከፍተኛ እንደሆነና ሌሎችም ጠቃሚ እውቀቶችን ቀስመናል። በስልጠና ያገኘነውንም እውቀት ወደ ትምህርት ቤታችን ለማድረስ ተዘጋጅተናል።
ስልጠናው ቀጣይነት አለው ያሉት የክልሉ ትምህርት ቢሮ ኃላፊ በስልጠናው የተሳተፉ መምህራንና ርዕሰ መምህራን በስልጠናው ያገኙትን እውቀት በስራ ላይ ማዋል ይጠበቅባቸዋል ብለዋል።
እና ከአሁን በፊት አይተን የነበሩት ችግሮችን identify በማድረግ ይህን ስልጠና እንዲሰጡት አድርገናል፣ ወይም ስልጠና እንዲያገኙት አድርገናል። እና ይህን ስልጠና በማግኘታቸውን ወደ ትምህርት ቤት በሚመለሱበት ጊዜ የተሻለ እውቀት ለተማሪዎች እንደሚሰጡት፣ የተሻለ ትምህርትን ለተማሪዎች እንደሚያካፍሉት ግልጽ ነው። ምክንያቱም ምንድነው፣ አዳዲስ ስልቶች፣ አዳዲስ ሲስተሞችን እየተፈጠረ ነው የሚገኘው። ይህንን ደግሞ እኛ ብቻ ሳይሆን ከዓለም ጋር የሚሄድ ነው። ምክንያቱም ምንድነው፣ በየጊዜው የሚመጡትን አዳዲስ ለውጦች አሉ። ከነዚህ ለውጦች ጋር በመሄድ የተሻለ መምህራኖቹ የተሻለ እውቀት ሲያገኙት የተሻለ ትምህርትን ለልጆች ያካፍላሉ ማለት ነው። እና ወደ ትምህርት ቤት በሚመለሱበት ጊዜ የተሻለ ትምህርት ለልጆች እንደሚያካፍሉት ግልጽ ነው።
በስልጠናው ከክልሉ አምስት ወረዳዎች የተውጣጡ ከ80 በላይ መምህራንና ርዕሰ መምህራን ተሳታፊ ሆነዋል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ሶማሌ ቴሌቪዥን ESTV ወደ እናንተ የሚደርሰውን የአማርኛ ዝግጅት ክፍል ዜና መሰናዶ ሳምንታዊ አበይት ዜናዎቻችንን ነው። እንግዲህ ክልላዊ ዜናዎችን ካቀረብን ዘንዳ ሀገራዊ ጉዳዮች በዚህ ሳምንት ምን ተከሰቱ በሀገራችን የሚሉትንም ለማየት ወደናልና እንግዲህ ሀገራችን ካስተናገደቻቸው ትላልቅ ጉዳዮች በዚህ ሳምንት አንዱን እስኪ እንጥቀስና።
ያው እንግዲህ በዚህ ሳምንት በዋናነት በሀገራችን ከተከሰቱ ክስተቶች መካከል የሩሲያና የአሜሪካ የውጭ ጉዳይ ሚኒስትሮች እንዲሁም የዩናይትድ አረብ ኤምሬትስ የውጭ ጉዳይ ሚኒስትሮች በአዲስ አበባ ተገኝተው ከጠቅላይ ሚኒስትር ኃይለማርያም ደሳለኝና እንዲሁም ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር ውይይቶችን አድርገው የተመለሱበት ሳምንት ነበርና በተለይ የሁለቱ ሀያላን መንግስታት የሩሲያና የአሜሪካ የውጭ ጉዳይ ሚኒስትሮች በተመሳሳይ ሰዓት ስለምን በኢትዮጵያ ተገኙ የሚለው ነገር የራሱ አንድምታ አለው በሚል ብዙ ነገሮች ሲነገሩ ይሰማ ነበር። ስለዚህ ይሄኛው ነገር በዚህ ሳምንት የአብዛኛውን ትኩረት ከሳቡ ትኩስ ዜናዎች መካከል የሚጠቀስ ነበር።
ዓለም አቀፋዊ ጉዳዮችንም ማለት በዓለም አቀፍ ደረጃ ነበር ትኩረት የተሳበው ይሄ ጉዳይ። ምክንያቱም በባላንጣነት ከአንዱ ጎራ ወደ አንዱ ጎራ ስናይ እንግዲህ ሩሲያና አሜሪካ የቆሙበት ጫፍ የተለያየ ነውና በተመሳሳይ ሰዓት ለምን ኢትዮጵያ መጡ? እንግዲህ የአሜሪካንን ስናይ ካላት ቀጠናዊ የሰላም ማስከበርና ጸጥታው ኢትዮጵያ በምትጫወተው ሚና ላይ ትልቅ ጉዳዮችን ለመምከር ሌሎች ሀገራዊ ፖለቲካዎችንም ሊያነሱ ይችላል የሚሉ አንድምታዎች የተሰሙ ነው። ከዛ ውጭ ግን የሩሲያ ጉዳይ ደግሞ ሩሲያ እንግዲህ ኢትዮጵያ እስካሁን ከተበደረችው ብድሮች ሁሉ ሙሉ ማለት ይቻላል ሰርዣለሁ ብላለች።
162 ሚሊዮን የአሜሪካን ዶላር ገደማ ማለት ነውና
በቀጠናው የኒውክሌር እንግዲህ ለአማራጭ ኃይል የኒውክሌር
ጥቅም እሱ የሚገርም ነው።
ሌላ ነገር ሌላ ነገር ነው ይመስለው።
የኒውክሌር ባለቤትነት
ኧረ እባካችሁ የክልሉንና በአጠቃላይ የቀጠናውን ሰላም ለማስከበር የኒውክሌር ጉዳዩ ትንሽ ቀር የሚል እንድምታዎች ተሰምተዋል። ይሄ ኒውክሌር በአማራጭነት ለኃይል በዛ ነው የሚያዘው።
አማራጭ ኃይል በሚለው
ስምምነቱ ከውጭ ጉዳይ ሚኒስትር ጋር እንደዛ ነበር የተዋዋሉት።
ሌላኛው ነገር እንግዲህ እነዚህ የውጭ ጉዳይ ሚኒስትሮች በአዲስ አበባ በነበራቸው ቆይታ ከአፍሪካ ህብረት ኮሚሽን የወቅቱ ሊቀመንበር ሙሳ ፋኪ መሐመድ ጋር ቆይታም አድርገው ነበር። በተለይ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሙሳ ፋኪ መሐመድ ጋር በነበራቸው ቆይታ በዋናነት በዚህ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ አፍሪካ መወከል አለባት። እንደሚታወቀው የጸጥታው ምክር ቤት ውስጥ የኢሮፓ አለ፣ አሜሪካ ማን ነው እንግሊዞችና ፈረንሳዮች አሉ። ከኢሮፕ ውስጥ ሩሲያ አለች እዛው፣ አሜሪካ አለች፣ ቻይና አለች። አፍሪካ እንደሚኖርባት ህዝብ ቁጥርና እንደያዘችው አጠቃላይ ስፋት በ UNSC ወይም ደግሞ በጸጥታው ምክር ቤት መወከል ነበረባት። ግን እስካሁን አልተወከለችም። በጊዜያዊነት ኢትዮጵያ
ኢትዮጵያም ከሴኔጋል በጊዜያዊነት
ኢኳቶሪያል ጊኒ ሰጥታለች። አሁን እስከ 2019 ድረስ ኢኳቶሪያል ጊኒ ነች የያዘችው።
ሩሲያ ደግሞ በቋሚነት ኢትዮጵያ አፍሪካን እየመራች በጸጥታው ምክር ቤት አባል እንድትሆንም እሰራለሁ እያለች ነው።
እሰራለሁ እያለች ነውና ይሄኛው ነገርም በእርግጥ በጣም ትኩረትን ያገኘ ነገር ነበር። ቅድም ያነሳው የኒውክሌሩ ጉዳይ ግን ከዛሬ አንድ ዓመት ቀደም ብሎም እንደዚሁ ተመሳሳይ ነገር ተነስቶ ነበርና የኒውክሌር ስምምነቱ እውነት ኢትዮጵያ ኒውክሌር ማበልጸግ ልትጀምር ነው ወይስ የሚል ብዙ እንትኖች ግርታዎች አሉና በዋናነት ነገሩ ምንድን ነው? ኢትዮጵያ የኒውክሌር ኃይል ማመንጫን ለሰላማዊ ወይም ደግሞ ለተለያዩ የሰላም ግልጋሎት ሊውሉ የሚችሉ ጉዳዮች ላይ ለመጠቀም የኒውክሌር የማመንጨት ፍላጎት አላት። ያንን ነገር ሩሲያ ትደግፋለች። ስለዚህ ከሆነ ጊዜ በኋላ ኒውክሌር ማመንጨቱን ሩሲያ ትጀምርልናለች ሳይሆን ኢትዮጵያ ያላትን ambition ና ፍላጎት ሩሲያ ትደግፋለች በሚል መልኩ መረዳት አለብን።
አዎ፣ እንግዲህ ይሄ ጉዳይ የኒውክሌር ጉዳዩ ከዚህ በፊት ሩሲያ ከግብጽ ጋር የኒውክሌር በ memorandum ደረጃ ማለት ነው በመግባቢያ ሰነድ ደረጃ አልጀመረችም እስካሁን። እንደዚሁ ከግብጽ ጋር ስምምነት አድርጋለች። ያንንም አማራጭ ኃይል ሀገሪቱ ካለው የ hydro electric power እጥረት ኒውክሌርን መጠቀም አለብኝ በሚል ግብጽ ጀምራ ነበረ። ኢትዮጵያ የዛሬ ዓመት እንዳነሳኸው እንደዚህ አይነት ጭምጭምታዎች ተነስተው ነበረ፣ ከሩሲያ ጋር የኒውክሌር deal አድርጋለች የሚል። አሁን ደግሞ በተግባር የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በተገኙበት የውጭ ጉዳይ ሚኒስትሩ ወርቅነህ ገበየሁ ይህንን የኒውክሌር ስምምነት እንደ አማራጭ ኃይል መፈራረም ችለዋል ማለት ነው። ግን ከዛ ውጭ የሚለየው ኢትዮጵያና ሩሲያ ምን አይነት ወዳጅነት አላቸው? ሩሲያና ኢትዮጵያ ከ120 ዓመት በላይ ያለ ወዳጅነት አላቸው። በተለይ ደግሞ ከዛ ውጭ ሚስተር ቲለርሰን እና ላቭሮቭ ሼራተን ተገናኝተዋል ይባላሉ።
እሱ በጣም ሲጠበቅ የነበረ ጉዳይ፣ ነገር ግን የሆነ ማለት ብዙ መገናኛ ብዙሃኖች እዚህ አዲስ አበባ ላይ እነዚህ ሁለቱ የሀያላን ሀገራት መንግስታት የውጭ ጉዳይ ሚኒስትሮች ይገናኛሉ ሲሉ ነበር። ነገር ግን ኦፊሻላዊ በሆነ መልኩ ተገናኙ የሚል ዜና አልወጣም። እንግዲህ ራት ሊበሉ ወይም ሻይ ሊጠጡ እዛ ተገኝተዋል።
አንድ ሆቴል ውስጥ ሁለቱም ያደሩት ሼራተን ነበር በሚገርም ሁኔታ። ስለዚህ ሼራተን እንደ አማራጭ ወስደው በቃ ኢትዮጵያ እንገናኛለን አይነት ነገር ነው አመጣጣቸው ይባላል። ከሀገሪቱ ጋር ካላት ጥብቅ ቁርኝነትና ወዳጅነትን ከምስረታ በኋላ ሌላ ጉዳዮች አሉ።
ሌላ ጉዳዮች እዚህ ጋር አያይዘን ምናልባት ካነሳን አይቀር የዚህ የኢትዮጵያ ውስጥ ሲመጡ አሁን ላይ ያለው ኢትዮጵያ ውስጥ በአንዳንድ አካባቢዎች ላይ እየተፈጠረ ያለው አለመረጋጋትን መነሻ አድርገው እነዚህ ሀያላን መንግስታት መምጣታቸው ጣልቃ ሊገቡ ፈልገዋል ወይ የሚል ነገር ሲነሳ ነበርና የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም እንግዲህ እንደተናገሩት ምንድነው የኢትዮጵያውያን ችግር የኢትዮጵያውያን ነው፣ በማንም ጣልቃ ገብነት ሊፈታ ወይም ደግሞ ሊቀረፍ የሚችል አይደለም። መፍትሄውም እኛ ነን፣ ችግሩም ያለብን እኛው ነን ስላሉ ስለዚህ የነሱ ጣልቃ ገብነት ብዙዎች መጥተው ተጽዕኖ ይፈጥራሉ የሚል ነገር ሲወራ ነበርና ነገር ግን እንደሳቸው ገለጻ የኢትዮጵያውያን ችግር የኢትዮጵያውያን በመሆኑ መፍትሄም የሚሻው ከራሱ ከኢትዮጵያውያን ነውና እነሱ ምንም አይነት አሁን ላይ ባለው ነገር ምክረ ሀሳብን ከማቅረብ ባለፈ ጣልቃ የመግባት አዝማሚያም አላሳዩምም፣ አልሞከርምም የተባለ ነው።
አይሞክሩትም። ሲጀመር ኢትዮጵያ ቁጭ በይ ስትባል የምትቀመጥ፣ ተነሺ ሂጂ ስትባል ደግሞ የምትሄድ ሀገር አይደለም።
ምንም እንኳን ሀያል መንግስታት ቢሆኑም
እንደዛ ነው። ከዛ ውጪ ከዚህ ከዛሬ ቀን ጀምሮ የኢህአዴግ ምክር ቤት አጠቃላይ ስብሰባ አለ። ከስብሰባዎቹ ዋና ዋናዎቹ ደግሞ እና የኢህአዴግን ሊቀመንበር ከመምረጥ፣ ያው የኢህአዴግ ሊቀመንበር ተመረጠ ማለት ደግሞ የአገሪቱ ጠቅላይ ሚኒስትር ሊሆን ይችላል የሚልም እንደምታዎች
አሁን ላይ በገዛ ፍላጎታቸው ስልጣናቸውን የመልቀቂያ ደብዳቤ ያስገቡት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በማን ይተካሉ የሚለው ነገር በቀጣይ ሳምንታት ውስጥ ወይም ደግሞ በቀጣይ አሁን በተጀመረው የኢህአዴግ የስራ አስፈጻሚ ኮሚቴ ስብሰባ ላይ ምላሽ ያገኛል የሚል እምነት ተጥሏል። ያኔም እንግዲህ መግለጫቸው ላይም ባለፈው አቶ ሽፈራው ሽጉጤ በመግለጫቸው ይመረጣል የሚል ነገር አንስተው ነበርና
አዎ፣ በአጠቃላይ የድርጅቱ ዋና ግንባሮች፣ ዋና ፓርቲዎች፣ የአራቱም ድርጅቶች በየግል ስብሰባ አካሂደው ነበረ። የዛ ስብሰባ አጠቃላይ የኢህአዴግ ስብሰባ አልተደረገም። ከዛ ውጭ ደግሞ ብዙ ክፍተቶች አሉ። እነዛን ክፍተቶች ለመሙላት የሚያስችሉ ስብሰባዎች ናቸው ተብሎ ይጠበቃል። እንግዲህ ከዛሬ ጀምሮ ለሚቀጥሉ ቀናቶች ኢህአዴግ ስብሰባውን ካደረገ በኋላ ሊቀመንበሩና የሀገሪቱን ጠቅላይ ሚኒስትር የሚያሳውቀን ይሆናል ማለት ነው።
በዚሁ ደግሞ ወደ ዓለም አቀፋዊ ጉዳያችን እንለፍና በዚህ ሳምንት እንዲሁ ትኩረትን አግኝተው ከነበሩ ጉዳዮች መካከል የሰሜን ኮሪያና የአሜሪካ ለውይይት በራቸውን ክፍት አደረጉ የሚለው ወይም ደግሞ ሊገናኙ ነው፣ ኪም ጆንግ ኡን እና ትራምፕ ሊገናኙ ነው የሚለው ዜና መሰማቱ ነበርና ኪም ጆንግ ኡን እንደሚታወቀው በባህሪው አፈንጋጭ ብቻ ሳይሆን እንዲያውም ሌላ ቃል ቢኖር ራሱ ትራምፕ እሱን ሲገልጽ የ rocket man ነው የሚለው፣ የ rocket man፣ የሮኬቱ ሰው እያለ ነው የሚገልጸውና እነዚህ ሁለት ዓለምን በተለያየ ጽንፍ ላይ እየመሩ የሚገኙ አገራት መሪዎች ለመገናኘት ቀን ቆርጠዋል እየተባለ ነበርና ይሄኛው ነገር ላይ እንዴት ነበር እስቲ?
እንግዲህ በዚህ ሳምንት ዓለማችን ትልቅ የዜና አንኳር ዜና ተብሎ ሊወሳ የሚችለው ይህ ዜና ነው። የኪም ጆን ከአሜሪካ ጋር እስማማለሁ። የአሜሪካ ደግሞ ኪም ጆንን በጥርጣሬ አይን የማየት ጉዳይም አለ። እስካሁን አሜሪካ አላሳወቀችም በትክክል አገኘዋለሁ አላገኘሁም የሚለውን ነገር ማለት ነው። ደቡብ ኮሪያ ግን ይሄ ቢሆንላት ደስ ይላታል። ምክንያቱም ሰሜን ኮሪያ ከደቡብ ኮሪያ ጋር ከመወያየቷ በፊት ከአሜሪካን ጋር ለምን ተወያየች የሚለው ሁለቱን ሀገር እንደ አንድ እንደማየትም ይመስለኛል። ደቡብ ኮሪያ ማለት አሜሪካ ነች። በቃ ቀጥታ የደቡብ ኮሪያ የበላይ አሜሪካ ስለሆነች ከነሱ ጋር deal ባደርግ ይሻለኛል የሚል አይነት እንድምታ አለው። እንግዲህ የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ወደ አሜሪካ አቅንተው ከትራምፕ ጋር ይገናኛሉ ዜና በኋላ የቻይናም ጣልቃ ገብነት ምናልባት የሚል ትንታኔዎችም እየወጡ ነው።
የሚለው ነገር ያው
ቻይና የሀገሪቱን ትልቅ የውጭ ተደራሽ ከምታደርጋቸው እቃዎች ውስጥ ሰሜን ኮሪያ አንዷ ነች። የሰሜን ኮሪያም እንግዲህ የድንጋይ ከሰልን ጨምሮ ሌሎች ብዙ ኤክስፖርት ከምታደርጋቸው ተደራሽ ሀገራት አንዷ ቻይና ነች እና ቻይናም በዚህ ጉዳይ ላይ እንግዲህ የሰሜን ኮሪያ ጸብ ጫሪነት በዛብኝ አይነት ነገር ይመስላል።
ተጽዕኖ ላይ በተለይ አሁን የዋይት ሀውስ የነጩ ቤተ መንግስት እንግዲህ ይህን ጉዳይ ይገናኛሉ በሚለው ላይ ባለፈው ጊዜ በነገር ላይ ለመገናኘት መጀመሪያ ፍላጎት ሲመጣ የትራምፕ አስተዳደር ምንድን ነበር ያለው? የኒውክሊየር የሰሜን ኮሪያ ለማበልጸግ እየሞከረች ያለው ኒውክሊየር ሙሉ በሙሉ ዜሮ እስከሚሆን፣ ዲቡክ እስከሚሆን ድረስ ያኔ ነው አብረን ልንወያይና ልንነጋገር የምንችለው የሚል ነገር እንደ ቅድመ ሁኔታ ማስቀመጣቸው ይታወሳልና አሁን ላይ እነዚህ ቅድመ ሁኔታዎች በምን ሁኔታ ታይተው ነው እነዚህ ሀገራት መሪዎች ሊገናኙ የሚችለው ሲባል እንግዲህ ይሄኛው ነገር ባለበት ሁኔታ ላይ ዋይት ሀውስ አንድ መግለጫ አውጥቶ ነበር። በመግለጫውም ሰሜን ኮሪያ የሚታይ ተጨባጭ ላይ የኒውክሊየርን ዜሮ ለማድረግ ተጨባጭ ነገር እስካልጀመረች ድረስ ትራምፕ እና ኪም ጆንግ ኡን አይገናኙም የሚል ነገር አቅርበዋልና ስለዚህ ሰሜን ኮሪያ ምንም እንኳን አሁን ኪም ጆንግ ኡን ትራምፕን የማግኘት እድላቸው ሰፊ ቢሆንም ከሳቸውም ግን የሚጠበቅ ነገር አለ። በቃል ብቻ ሳይሆን በተግባር ኒውክሊየርን ዜሮ ለማድረግ መንቀሳቀስ አለባቸው የተባለ ነውና ይሄ ደግሞ ኪም ጆንግ ኡን ከዚህ ቀደም ሰሜን ኮሪያ ከመጣችበት ሂደት አንጻር እንዲህ በቀላሉ ስንት ዘመን ሲለፋበት የነበረን የኒውክሊየር ፕሮጀክት እንዲህ በቀላሉ ዜሮ አድርጎ ትራምፕን ለማግኘት ይኬዳሉ ሲባል ምናልባት የመገናኘት አጋጣሚው አነስ ያለ ነው እየተባለ ይገኛል።
አው የሰሜን ኮሪያ ከአሜሪካ ጋር መወዳጀት፣ ድጋሚ ጓደኝነትን መፍጠር ፍላጎት የሰሜን ኮሪያ የቤት ስራን መጨረስንም ተከትሎ ነው የሚለው አሉ። ሰሜን ኮሪያ የቤት ስራዋን ጨርሳለች። ኒውክሌር ማበልጸጉን ቆየች ከተያያዘችውና አሁን ኒውክሌር መሳሪያንም ሰርታለች እና እንግዲህ የቤት ስራዋን ከጨረሰችው በኋላ ከአሜሪካ ጋር መገናኘቱ ምንም ፋይዳ የለውም ነው። ኒውክሌር ተሰርቷልና የማበልጸጉ ሂደት ካሁን በኋላ ተኮላሸ አልተኮላሸ ምንም የሚገድባት ነገር የለም።
ስለዚህ አይገናኙም ማለት ነው።
ላይገናኙ
Most probably ላይገናኙ የሚችሉበት ሁኔታ ይሰፋል መሰለኝ። እንግዲህ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ለእናንተ እያደረስላችሁ የነበረው የሳምንቱ አበይት ዜናዎች የተከታተላችሁትን ይመስል ነበር።
እንግዲህ በመስተንግዶ ዘላለም መሉና ነጻነት ላቀው እስካሁን አብረናችሁ ነበር። ቀሪ የኢኤስቲቪ ፕሮግራሞች አሉ። ከእነሱ ጋር እንግዲህ እሁድ ነውና እነሱን እየተመለከታችሁ ዘና እንድትሉ የአክብሮት ግብዣችን ነው።